አዞ ይዘህ ትነሳለህ አልተባልኩም? ኧረ ይቅርብኝ። ዩቲዩብ ሱቦይ ናት እንዴት ናችሁ? ደህና ነች። ዛሬ ባበደና lit በሆነ ቪዲዮ መጥቼላችኋለሁ። እንግዲህ ያው ታውቃላችሁ አርባ ምንጭ ነው ያለነው። ያው ዛሬ ደግሞ የምንጎበኘው የአርባ ምንጭ አዞ ቦታውን ነው። አዞ ቦታውን እንጎበኛለን። አዞ እርባታውን ያው አዞ ታነሳለህ ተብያለሁ። ሄደን እናያለን ማለት ነው። አብራችሁን ቆዩ። ወደ አዞ።
Mallo maldo maqaagaa mogofa yelo. Mahe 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 galbaysa. Ufayttadis hachi dere aso malo. Mahe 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 galbaysa. Mahe macarada adil'eda al'o. Mahe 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 galbaysa. Muuzeppe papappe mangoppekka mal'o. Mahe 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 galbaysa. Mallo maldo maqaagaa mogofa yelo. Mahe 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 galbaysa. Ufayttadis hachi dere aso malo. Mahe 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 galbaysa. Mahe macarada.
የሆነው ሴቷ ካረገዘች የእርግዝና ቆይታዋ አንድ ወር ብቻ ነው። በአንድ ወር ውስጥ ከ4 እስከ 8 ጥንቸሎች ይወልዳሉ። ከ4 እስከ 8 ጥንቸሎች ይወልዳሉ። ይሄን ካልኳችሁ የቆይታ ዘመኗን ወደ ጥቅሟ ልግባ። ስጋቸው ይበላል፣ እኛ ሀገር አይበላል። ቆዳቸው ለ surgery ክር ይውላል። ጸጉራቸው ቁስል ላይ ሲደመደም ያድናል። ሽንታቸው ሰብል ላይ ለሚከሰት ፈንገስና አረም ማጥፊያ ይውላል። አይነ ምድራቸው ደግሞ አረንጓዴ ቅጠላቅጠል ብቻ ስለሚመገቡ የአፈር ለምነትን በአጭር ጊዜ ያዳብራሉ። ይሄ ብቻ አይደለም ጥቅማቸው። ዛሬ የሳሎን እንግዳ ሆነዋል። ኮሜዲ ከምንላቸው እንስሳት አንዱ ጥንቸል ነው። የካሮትም አፍቃሪ ሆኗል። ዛሬ ወጣቶችም እናቶችም እያረቡ ይሸጣሉ። ቢዝነስ አድርገው የስራ እድል አድርገውታል። እና ይሄም ጥቅም ነው። ሌላ ትልቅ ጥቅም አላቸው። የምርምር ትልቅ አውታር ናት። ዓለም እየተመራመረ ያለ በአይጥና በጥንቸል ነው። ጥንቸል ዘርፈ ብዙ ጥቅም እያላት ያላየናት እንስሳ ስለሆነች ከዚህ በኋላ እናንተም እንድታያ ጭምር እጋብዛለሁ። የቆይታ ዘመኗ ከ7 ዓመት እስከ 12 ዓመት ብቻ ነው። እንደ ማንኛውም ውሻና ድመት። እዚህ ጋር ኤሊዎች አሉ። ኤሊ እድሜ ጠገብ እንስሳ ነው። ኤሊ እድሜ ጠገብ እንስሳ ነው። ከ250 እስከ 300 ዓመት ድረስ የሚቆይ እንስሳ ነው። ሳርና ቅጠላቅጠል የሚመገበው፣ እንቁላል ነው ሞቅታማ ቦታ ላይ የሚጥለው። ኤሊ ራሱ የሚከላከለው ወደ ውስጥ በማድረግ በመንከስና በመሽናት ነው የሚከላከለው።
አይደክማቸውም። እጥን ምጥን ያለ definition ነው የሚሰጠው። እንኳን ደህና መጣችሁ። ስሜ አስደሳች እባላለሁ። የአርባ ምንጭ አዞ ራንች አስጎብኚ ነኝ። አርባ ምንጭ አዞ ራንች የተቋቋመው በ1976 ነው። በ1976 ተቋቁሞ በ1982 ነው ስራ የጀመረው። የተቋቋመበት የተቋሙ ዓላማ አለው። ዓላማው አዞዎችን ገለው ለራሳቸው ጥቅም እያደረጉ ስለነበሩ illegal hunting control ለማድረግ ነው። የአዞ ዝርያ እንዳይጠፋ፣ እንዳይመነመን፣ እንዳይሸርሸር የአዞ ዝርያ ለማቆየት ነው። ለ research፣ ለምርምር፣ ለጥናት ነው። ለስራ ዕድል ፈጠራ ነው። Foreign currency ለማግኘት ስል የተቋቋመበት ተቋም ነው። በዓለም ላይ 25 የአዞ ዝርያ አለ። ካሉት ከ25 ዝርያ አንድ ዝርያ ብቻ ነው ኢትዮጵያ ውስጥ ያለው። ያ ማን ይባላል? Nile crocodile የሚባለው ዝርያ ነው። በአፍሪካ አራት አይነት ዝርያ ነው ያለው። Nile crocodile፣ West African dire crocodile፣ Congo dire crocodile፣ African long snout crocodile የሚባሉት በአፍሪካ የሚገኙ ዝርያዎች ናቸው። አንድ ሴቷ አዞ እንቁላል መጣል የምትጀምረው ከ10 ዓመት እስከ 12 ዓመት ባለው ዕድሜ ውስጥ ሆና እንቁላል ትጥላለች። የት ነው እንቁላል የምትጥለው? አሸዋ ቆፍራ አሸዋ ውስጥ ትጥላለች። ከጣለች በኋላ ለ3 ወር ወይም ለ90 ቀን እዛ ይቆያል። የመፈልፈያ ጊዜያቸው 3 ወር ወይም 90 ቀን ነው። Carnivorous animal ናቸው። ስጋ በሊታ ናቸው። አሳና ስጋ ይመገባሉ። በሳምንት ሁለቴ ይበላሉ። ተንቀሳቃሽ ምላስ የላቸውም። አያላምጡም፣ አይቆረጠሙም። ዝም ብሎ ነው የሚውጡት። ዝም ብሎ ስለሚውጡ digest system very slow ነው። ለዛ በሳምንት ሁለቴ ይበላል። Sanitation ነው። Sanitation ሲደረግ በየቀን ገንዳቸው ይጸዳል። አልጌ የውሃ ወለድ በሽታ እንዳይከሰት ገንዳቸው በየቀን ይጸዳል። ለቆዳ የሚያገለግለው አዞ ከ5 ዓመት እስከ 10 ዓመት ያሉት ናቸው። ከ10 ዓመት ከበለጡ ለቆዳ አያገለግልም። ቆዳ ለምን ለምን ያገለግላል? የአዞ ቆዳ ለጫማ፣ ለቀበቶ፣ ለቦርሳ፣ ለ wallet፣ ለ leather coat ለመሳሰሉት የአዞ ቆዳ ያገለግላል ማለት ነው። እንቁላሎች እዛ አለ እያየ ነው። እንቁላል ይህን ይመስላል። Shape ኡም size ኡም ይህች ናት። የአዞ እንቁላል። አንድ አዞ 140 ዓመት ይኖራል። 65 ዓመት ኖሮ የሞተ የአዞ ጭንቅላት አጽሙ ነው ይሄ። ይሄ ጀርባ ላይ የሚገኘው ቅርፊቱ ነው። የአዞ ጀርባ ላይ የሚገኘው ቅርፊቱ ነው። እሺ፣ ሙዚየሙ ይህን ይመስላል። ጥያቄ ካላችሁ ፎቶ የዚህ ስራ አስኪያጅ ነው። ከአዞ የተሰራውን bag ለዶክተር
ትሰራላችሁ እንዴ እናንተ bag?
ከዚህ ወስዶ ምንድን ነው አዲስ አበባ ለናሙና ሞክሮ ነበር የሆነ ሰው፣ ዘላለም የሚባለው ሰው። እሱ የሰራውን እሱ 36 ዓመቱ ነው። ያቸው ማዶ ያለችዋ ሴትና 35 ዓመቷ ነው። እነኚህ ሁለት አዞዎች ለሁለት purpose ነው የምንጠቀመው። አንደኛ purpose ለርቢ ነው። ሁለተኛ purpose ለ visit ነው የምንጠቀመው። ለቆዳ purpose ሙሉ አዞች ብዙ አዞች ሌላ ቦታ አሉ፣ እናያለን። የምንጠቀመው በእድሜያቸው ነው category የምናደርገው። ለምንድነው በእድሜያቸው የምናስቀምጠው? ትልቁ ትንሹ ስለሚበላ ለ manage እንዲመች በእድሜያቸው እናስቀምጣለን። ግራ ቀኝ አዎ፣ ትልቁ ትንሹን ይበላል።
በራሳቸው ይበላል።
በስመ አብ አንተ ትልቀታቸው፣ መድኃኔዓለም ይሁት። ኧረ በመድኃኔዓለም ስም፣ ኧረ በመድኃኔዓለም ስም።
Nashiki nashaga mogo faisa. Tanara yeteta bileje dirsa. Mana zamboy addenay. Hittettetete sir nut nut nut. Wolqama dere nogay yelire wursi shishiri kunti gizire.
እንግዲህ አይታችሁታል አዞቹን። በስመ አብ አንተ የሌለ ነው የሚያስፈሩት። ዘንዶን check ለማድረግ እየሄድን ነው። But adventurous ነገር ነው ማሳያችሁ። ደረስ መሰለኝ። በስመ አብ የሆነች ቪላ ቤት፣ ቪላ አልኩ፣ ትንሽ ትንሽ የቤት ነገር ናት። መድኃኔዓለም ስም እስቲ ይታይ መድኃኔዓለም። ቆይ ላሳያችሁ።
ስንት ሜትር ይሆናል?
3 ሜትር ከ50።
ከዛ እስከዚህ ይሆናል ማለት ነው። እና ታስይዘን
ገና እስከ 7 ዓመት፣ 7 ሜትር 8 ሜትር ይረዝማል። እና ስስ ትይዛለህ።
Mahe majarada adil eda al'o. Mahe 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 galbaysa. Muze pe papa pe mango pe kamalo. Mahe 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 galbaysa. Nashiki nashaga.
እንግዲህ guys የዛሬው ቪዲዮአችን ይህን ይመስል ነበር። የአዞ እርባታ ጉብኝት በዚሁ ተጠናቀቀ። በሌላ ቪዲዮ or በሌላ vlog እስከምንገናኝ ድረስ peace out፣ ይመቻችሁ።